አይ ወንደላጤ ቤት ጫማው እዚህ ጋር ምናምን ምናምን ልብሱ እዚህ ጋር፣ አይ ወንደላጤ፣ እስቲ ጉድ እዚህ ጋር የቤት መወለያ።
አይ እኔ ቤቴ ንጹህ ነች፣ ምንም ጥያቄ የለውም።
ሰላጣ እየተሰራልኝ ነው።
ኧረ ቆይ ገና እየበሰለ ነው። ምን ሆነሻል አንቺ?
አይነዝረኝም። እኔ እንትን contact ያደርግኝ።
ኧረ አያረግም።
የአረብ ሀገር ሙያ።
ይኸው እግዚአብሔር አባቴ አይደለም ይሄ።
አንተ ባለሙያ ነህ፣ እውነት ባለሙያ ነህ። ማር በ fruit አብልቶኛል። መስተፋቅር እንዳይሆን ያበላኝ ይሄ ልጅ እና ክርትት ብዬ ወድቄ እንዳልመሰለኝ ተንከራትቼ ሜዳ ላይ የቴዲ አለ ቴዲ ወይኔ እንዳለ በሉልኝ። ምን ሰጠህ በሉ በኋላ ጠይቁልኝ። ቴዲ አልጠገብኩም።
Fruit አይጠገብም። ሌላ የሚያጠግብ ምግብ ይመጣልሻል።
አሁን ራበኝ። ተነስ ቁጭ አድርግና ቡናና ሻይ ቡናዬን ራበኝ ራበኝ እንዴ እሱን አስቀምጦና ራበኝ።
ተረጋጊ። ቡናው ይፈላል። በጌታ ስም።
ስጎስ ወይ chicken የለውም።
ዛሬ ጾም ነው። አርፈሽ ቅመሹ።
እኮ ሩዝ።
ዳቦ ላንተ።
ዳቦ በሩዝ።
እሺ እኔ እኮ ሌላ ነገር salad ልሰራ ነበር። አንቺ salad እኮ salad እሰራለሁ።
ስጎ የለውም።
ቅመሹ።
ዶሮ ነኝ እንዴ ባዶ ሩዝ የምታመጣኝ? ነጭ ውሃው ጥፍፍ አላለም።
ወይኔ በፈጣሪ አንቺ ቄንጣ አታብዢ።
ቅመሰው እንካ፣ ቅመስ ምስጥ የገጠር ሰው ይመስል እንደዚህ አድርገህ ቀምሰህ የምትሰጠኝ።
እግዚአብሔርን በጣም እኔ ስለሰራሁት አይደለም እንዴት
ውሃ እንደዚህ ካደረገው ውሃው ሊያቃጥለው እንደዚህ ያደርገው።
አጣደፈችኝ። አሁን ነው የበሰለው። እንግዲህ ከነጋ አሁን ነው የጀመርኩት። ይሄ በስሎ እኔ ሰላጣ ሰርቼ ሽሮ አድርጌ ራበኝ ራበኝ ራበኝ።
ጫጩት አዎ ራበኝ ራበኝ ማርያም።
እንደ ህፃን ልጅ ህፃን ልጅ ማለት ነች እኮ።
ስንት ማንኪያ ስንት ስኒ ውሃን ያረክበት? ስንት ስኒ ሩዝ ነው የቀቀልከው? ልመጥልልህ ከፈለክ።
አርፈሽ ቢ አርፈሽ ቢ። ይሄ ውድድር አይደለም። እሺ ቡናዋን ላምጣልሽ እንደ
ያስበላኝም ሌላ ነገር ፈልገው ፍርፍር ጥርስ ያስበላኝም በሬሱ ፍርፍር ፍርፍር።
እና ጀምረሽ ተውሹ አትጨርሹ።
አዎ ፍርፍር ብሬሱ ትገባብኝ ይቅርታ።
ፍርፍር ፍርፍር ተረጋጊ። ፍርፍር የፈለገ ሰው መጀመሪያ
መጀመሪያ ቡና ምጣልኝና ከዛ ፍርፍር።
በቃ ቡናው ትንሽ ትንሽ ሰከን። አዎ ትንሽ።
ብሬሱ ትገባብኝ ቡናዬን ቴዲ ውይ፣ እኔ ልቃጠልልህ እኔ አቃጥሎ ነው።
አይ አይደለም፣ ቀልጅ አንቺ ምን አለብሽ? ቁጭ አድርጊ፣ በማርያም አታቃጥይኝ። ሰው ይኸው ስሚ፣ ሰው ባለ ይሄ ነጭ ነገር በጣም እኔ ስለምወድ ነው።
እሺ አምጣው።
አይቻልም፣ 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 አይሆንም። እና አርፈሽ እንትን በይ።
ለምን ቀዘቀዘ?
ኧረ በጣም ትኩስ ነው። እንደ እጄን ሁሉ አቃጥሎኝ የለ እንደ እኔን እኮ ቅመሻት ሩዙ የእውነት ውሃው ይምጠጥ አላልሽም ነበረ?
አዎ።
የምር እዛ እንትን እያለልሽ አይ no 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 የለውም።
እኔ ጫጩት እንደዚህ እንደዚህ።
እኔ አቻኩ ላይ ነው እሷ። አንቺ ደውዪ፣ እኔ እከፍላለሁ።
ፍርፍር ስንት ብር ነው?
አንተ ትቀላለህ። Already ነቅዬዋል። ጥፋ ከዚህ። በጠዋት የስራ ጉዳይ ሆኖባት በሌሊት ድንገት ነው ቲጂ የመጣችብኝ ዛሬ በጠዋት 1 ሰዓት። እኔ በጠዋት የሚመጣብኝ ሰው አልወድም፣ ግን ያው በጠዋት እንግዲህ fruit ላበላት ተፍተፍ እያልኩ ነው። Fruit ላይ እንዲህ አይነት ነገር አይገባም። አይ ብዙ ጊዜ ግን ይሄን እጠቀመዋለሁ ለ fruit punch ስሰራ። እንግዲህ kitchen ላይ እኔ ተንጎዳጉጄ ብዙም መብላት አልችልበትም፣ ግን ከሰራው በጣም ጎበዝ ነኝ በነገራችን። ቲጂ ቲጂ፣ ቡና ይቅደም ወይስ fruit punch ኡ ይቅደም? በባዶ ሆድ ቡና አይከብድም? እሺ አፈላላታለሁ። ለነገሩ ያው ውሃ ጥጃለሁ ለቡና፣ ዱቄት ስለሆነ ቀላል ነው። አንዴ ገባ ገባ ማድረግ ብቻ።
ዛሬ ቴዲ ጉድ ፈላ። በጠዋት መጥቼበታለሁ። ጉድን ላይ ሙያውን ላይ ምን ሰርቶ እንደሚስጠኝ እናያለን። እኔ ግን ቅድሚያ ቡና ስጠኝ ልምድ ስላለኝ ቡና አልጠጣ ብዬ ስለው ቡና መጀመሪያ አልሰጥሽም ትጎጃለሽ፣ መጀመሪያ ቁርስ ነው ብሎ ይንደፋደፋል። ተንደፋድፎስ ምንድን ነው ሰርቶ የሚያመጣልኝ አላቅም። እኔ ግን ቡና ብዬዋለሁ፣ ምክንያቱም ሙያው ድረስ ነው አላቅም። ቴዲ ቡናውን ቶሎ በል እንጂ። እስቲ ምን እያደረገ ነው? ፈልፈላ የሆነ ልጅ ጉዱን ልየው ልፈትሽለት። ይፈተሽ ይፈተሽ ይፈተሽ። እስቲ አይ ወንደላጤ ቤት ጫማው እዚህ ጋር ምናምን ምናምን ልብሱ እዚህ ጋር፣ አይ ወንደላጤ፣ እስቲ ጉድ እዚህ ጋር የቤት መወለያ።
እኔ ቤቴ ንጹህ ነች፣ ምንም ጥያቄ የለውም።
ሰላጣ እየተሰራልኝ ነው።
Fruit punch መጀመሪያ እንድትጠቀሚ ብዬ እኮ ነው።
ከላይ ነሰነስክበት ምንድን ነው? ጨው ነው?
እሱ ማጣፈጫ ነው። ጨው እንዴ? ጨው እንደዚህ fruit ላይ ጨው ይደረጋል እንዴ?
ምንድን ነው መጣፍ የሚባለው? የእንትኑ ሹካ የለም ጉድ ሙያዬን ላሳይልህ፣ ሙያዬን ላሳየቸው ምን ያክል።
አለ አለ fruit። አንቺ ነሽ በእኔ በሰራሁት ነው እንደ አንቺ ሙያ የምታሳይ።
አይ ወንደላጤ፣ አይ ወንደላጤ፣ ይህን ያክል ይሄ ምንድን ነው?
ቆይ ገና ነው ገና ነው።
አፍ ይችላል። ይሄ ውስጡን አልቦረቦረም። ሙያ ተመልከት፣
እስቲ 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 ምንም ችግር አለው?
አልቦረበርከውም። ይሄንን ይሄ ይቦረቦራል፣ በሚፋቅና ይወጣል።
እንትን አይደል?
አይ ይፋቃል፣ ይፋቃል። እስቲ አንድ ልብላ፣ እሱ ሰርቶ እስከሚጨርስ። አይ ሙያ፣ አይ ሙያ፣ አይ ወንደላጤ። ዛሬ ባሌ ሰራልኝ።
ይኸው በዚህ ይቀነስልሽ።
በለበ በዚህ ነው ታደርግልኝ።
አዎ እንደዚህ ዝም ብሎ መብላትም አይደለም።
የመጀመሪያ ሚስት የነበረ እቃ ነው፣ አዲስ ነው።
እሺ ሎሚ አድርጌያለሁ።
ሌላስ ያስጠርከውስ ምንድን ነው?
ሙዝና ፓፓይ ብቻ ነው። እሱ rice ነው።
Rice.
ቆይ እስቲ ይብሰል።
I want taste ዛሬ ጉዱን እስቲ check ላድርገው፣ check ላድርግ።
ኧረ ቆይ ገና እየበሰለ ነው። ምን ሆነሻል አንቺ?
አይነዝረኝም። እኔ እንትን contact ያደርገኛል።
ኧረ አያረግም።
ኧረ የአረብ ሀገር ሙያ፣
ቆይ ይኸው እግዚአብሔርን እንዴ አባቴ ሙት ይኸው እሱ ብቻ አይደለም።
አንተ ባለሙያ ነህ፣ እውነት ባለሙያ ነህ።
ይሄንን ተመስገን በልተህ ታውቃለህ አንተ ራስህ አይደል?
አዎ እስቲ ቆይ ሙያው ልቅመስለት
ስቶቭ ያቺኛዋ ስለተበላሸች ለጊዜው ነው።
ነው።
ነይ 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 ቁረሽ። እንደ ልብ እንዴ ገና ይብሳል።
ቆንጆ ነው፣ ብዙ ቆንጆ ነው።
ነይ ይኸው ይሄንን ቢ ይቀነስልሽ ቡና እስኪፈላ ድረስ
እኔ ሁሌ ሰርቼ አብልቼ አትንገብገባ፣ ዛቅ ዛቅ እንደኔ አድርገው እና ይሙላ።
እንዳይሞላብሽ ብዬ እኮ ነው። እኔ ላንቺ ብዬ ነው።
ምን ቀብቃባ ነው።
መሙላት ስልሽ እንደ በዝቶ ብዙ ብዙ አያስጠቅምሽም። አንዱ ብቻ ይሞላዋል። እንዲህ ሲቆራረጥ ግን
እኔ ግን አስተምርሃለሁ። እንደዚህ አይደለም የሚደረገው። እሺ በመክተፊያ ላይ ነው።
ዋናው እንዴ እንደዛ ነው የሰራሁት። መከታተፍ ምን ያስፈልጋል?
እጅን ታጥበሃል መጀመሪያ።
ለእኔ መታጠብ ልታስተምሪኝ? ወይኔ ቴዲ፣ ወይኔ ቴዲ፣ ምን አታውቂኝም።
ውሸቴን ነው። በጣም ንጹህ ነው። ማርያምን ውሸቴን ነው።
በይ ሄደሽ ቁጭ ብለሽ ቢዛ ሳሎን በቃ ቡናውን ይዤልሽ እመጣለሁ።
በሰርቪስ አድርገህ አቅርብልኝ እንጂ እንግዲህ አይደለው እንደዛ በሰርቪስ ይዘህ ራስን ችለህ ይዘህ ራሱን አባቱን
ምን ችግር አለ? ምን አንቺ
ራሱን ይዞ ይምጣ። እኔ ቤት ሲመጣ እኔ አይደለሁ እንዴ ሁሌ ማስተናግደው? ራሱን ይዞ ይምጣ ይምጣ። እኔ ቆንጆ እንጫ ቢለው ልክ ይምጣ ይምጣ። እሱ መጥቶ እንዲህ አይደለም የሚቆን ቁጭ ብዬ አልጠብቅም። ዛሬ ቀን የኔ ነው፣ የኔ ቀን ነው።
ቲጂማ በጣም አስቸጋሪ ነች። ይኸው እኔ አንዴ እሷ አለ፣ አንዴ እኔ አለ፣ አንዴ ካሜራማናችን አለ። በስነ ስርዓት እኔ በጣም ከሰራው ሰራለሁ፣ ችግር የለብኝም። ብዙ ጊዜ ግን አሰልቺ ነው። በተለይ እቃ ማጠብ ወንዶች አይደለ እቃ ማጠብ ያሰለቻል እንጂ እንደዚህ ቆንጆ አድርጌ ነው fruit የማዘጋጀው። መጀመሪያ ሁልጊዜም ጠዋት fruit መብላት መቻል አለባችሁ። Fruit የሚበላ ሰው አያረጅም ይባላል። እንግዲህ እስቲ በሹካ የሚፈልግ ሹካ፣ ማንኪያ የሚፈልግ ማንኪያ። እዛ ይዘና ትይኛለሽ፣ እዛ ድረስ መተሽ እንኪ
እንዴ ሚስማናለኝ የትኛዋ ናት? ቅድም በእጄ ነካት።
ይችኛዋ
እሺ thank you፣ አመሰግናለሁ።
ያዥ ሹካ። እኔ እንኳን ጠዋት ስለሆነ ጸበሌን መጀመሪያ ጠጥቼ ነው።
ለምን አላቀረብክልኝም?
ምን ጠረጴዛ ይሄው ምን ችግር አለ? ይሄው እዚህ ላይ አድርገሽ ተጠቀሚ።
ወንበሩ ላይ
ምን ችግር አለ? ምን ችግር አለ? ቀለል ማድረግ ነው። ትልቅ እንግዳ ምናምን ሲሆን ነው ጠረጴዛ ምናምን ይመቻል። ካልተመቸ ግን ልቀይርልሽ፣ ብዙ ጠረጴዛ አለኝ።
አዎ፣ አልተመቸኝም። No comfort ወንበር ላይ ቀረቀር እያለ thank you።
እኛ ስቱዲያችን እንግዲህ በዚህ ደረጃ ነው ሁሉ ነገር የተሟላበት።
ዛሬ አልፎልኝ ተመስገን ጌቴ። ለሁሉም ጊዜና ቀን አለው።
ማር ግን አላረኩልሽም። ማር አረግ ነበር ብዙ ጊዜ
አድርግልኝ እንጂ ሶፍት ግን የለም። አይ ወንድ ላጤ ቤት
ሶፍት
ይችን ጨምላቃ ልጅ ባላሰጠው ሰውን ልጁ ዝም በልስ በገዛ እጁ በባዶ ዲሽ ቡና አጠጭም ብሎ ባበላኝ እኔ ለበለብኩት። በስመ አብ በገዛ እጁ እኔ ቡና ብቻ ነበር የፈለግኩት።
ማርሽን ብዙ ሳይበዛ፣
መታደል ነው። ሲጨምርበት ያንሳል ያንሳል።
ኧረ ጣፋጭ አታድርጊ።
ኧረ ያንሳል። ኧረ ተው
ይሄ በእርግጥ ስኳር አይደለም፣ ንጹህ ማር ከሆነ መጠቀም ችግር የለውም።
ያስታውቃል። እስቲ በደንብ ያርግበት፣ አትንቀጥቀጥ።
ከጎጃም ነው የተላከልኝ በነገሮች ላይ
እንደዚህ ያርግ፣ እንደዚህ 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 እንደዚህ።
ላወጣ እኮ እኮ ነው እንዳይጨመላለቅ ብዬ ነው።
ከዛ ምን ላድርገው ይሄንን?
እንደ አደባልቀሽ ቢዋ።
እንደዚህ በለወስ እኮ አደባልቅልኛ።
እንደፈለግሽ አድርጊው። ማር አይደል ጭራሽ እኔ
አዎ እናደባልቀው አደባልቀው ቲጂ ቦልቃቃ አደባልቀው አደባልቀው።
ማር ወዳለሁ። እኔ ብዙ ጊዜ በባዶ ሆዴ ማር፣ ትንሽ ሎሚና ሙቅ ውሃ በባዶ ሆድ በጣም አሪፍ ነገር
እኔ እንኳን አልወድም፣ አንተ ደስ ይላል። ለዚህ ነው ፊቱ ቆንጆ ጥርት ያለ የሆነው።
ነው ብለሽ ነው። ለቦርጭ ለቦርጭ ለቦርጭ
አሁን አመስላት ዛሬ የኔ የመሞላቀቅ ስራ አመስላት
ምንድን ነው? ይኸው በቃ ማገናኘት እኮ ነው። ምን ይማሰላል? ሊጨማለቅብሻል ፓፓዬ ስለሆነ።
እያጠቀስኩ ልብላው።
ቢው ጠጪው፣ የሚጠጣም ከሆነ።
ዛሬ ገና በእውነት ማርያምን የመጀመሪያ ጊዜ ወይ መሞላቀቅ ምን አላውቅም። Comment ላይ ጻፉለት። ማር በ fruit አብልቶኛል። መስተፋቅር እንዳይሆን ያበላኝ ይሄ ልጅ እና ክርትት ብዬ ወድቄ እንዳልመሰለኝ የኢትዮጵያ ሕዝብ በሙሉ የፈራው ይሄንን ነው። ማር ሰጥቶኛልና ፍሩ ፍሩልኝ። ማር በ fruit እኔ የመጀመሪያ ጊዜ ነው። ማር በቡና እንዳናረጅ ሻይ በማር ነው የማውቀው። እሱ ደግሞ fruit በማር ሰጠኝ። ተንከራትቼ ሜዳ ላይ የቴዲ አለ ቴዲ ወይኔ እንዳለ በሉልኝ። ምን ሰጠህ በሉ በኋላ ጠይቁልኝ። እውነቴን ነው። እናንተም ስጋት ስላለባችሁ ነው። ለዛ ነው ይሄ ልብላው። ለማንኛውም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ልብላው፣ ችግር የለውም። ልብሴ
ብዙ የወጥ ቤት እቃ የለኝም። እንግዲህ የወጥ ቤት እቃ ስፖንሰር የምታደርጉኝ ካላችሁ ደግሞ እቀበላለሁ ማለት ነው። ከሰራው እሰራለሁ። በጣም ጎበዝ ነኝ።
ይሄ አለቀ። ቡኔስ እኔ fruit ከምታበላኝ ቡኔ ይሻለኛል። ቴዲ ቡኔስ fruit ኡን ከምታበላኝ እኔ ቡኔ ይሻለኛል።
እየደረሰ ነው ቡናው፣ እየፈላ ነው። እኔም fruit ልብላበት።
ቦርጬ እንዳያስቸግረኝ ብሎ ሙቋ ይጋታል።
እንዲህ ነው። እኛ መጀመሪያ ሙቅ ውሃ በሎሚ ሁሌም ለጤና ጥሩ ነው እና ሁላችሁም እሱን ተጠቀሙ። ከዛ በኋላ fruit ብሉ። ከ fruit በኋላ ደግሞ ቆንጆ ቁርስ ብሉ።
እኔ አለሁ እንጂ
ስፖርት ስሩ። አለቀ።
ቴዲ አልጠገብኩም።
Fruit አይጠገብም። ሌላ የሚያጠግብ ምግብ ይመጣልሻል። Rice እየተሰራልሽ ነው። Salad ይኖራል፣ ሽሮም ይኖራል። ጾም ስለሆነ።
ዛሬ ብዙ ምግብ እበላለሁ። በጣም ቴዲን አሰቃየዋለሁ፣ ቴዲን አስቸግረዋለሁ፣ እረብሻለሁ። እኔ እሱ እኔ ጋር መጥቶ ሆቴሌ ቅብጥ እንደሚል አንዴ ጁሱን አንዴ ነው አንዴ ነው ፈልገው ይለ እያቃጠለኝ ነበር። እኔም በተለይ ዛሬ እልሄን እወጣለሁ፣ እልሄን የምወጣው።
ኧረ
ሩዙ ግን ቆንጆ ሩዝ ሰርቶልኛል፣ ግን ማር ሰጥቶኛል። ማሩን መስተፋቅር አደራ።
ኧረ ኧረ እኔ በጣም ክርስቲያን ነኝ። እንዲህ አይነት ነገር የማምን ሰው አይደለሁም። ክርስቲያን ወልዶ ያሳደገኝ ነኝ።
ለምን ያንተን አልበላልህም ቴዲ?
እባክሽ ምን ምኑን እውነት አይኔ ያርፎበታል እንዳያምሽ
ቅር እሱን እኔ ልብላልህ fruit ያን አዎ፣ አያመኝም። እኔ ወድ ገባ ማለት እኮ አንተ ወድ ገባ ማለት ነው።
እሰጥሻለሁ። እውነት ከጣፈጠሽ በቃ ይደገምሻል።
ያው እስኪ አዎ
የእኔ ቅርብኝ፣ ምን ችግር አለ?
እኮ ልብላ፣ ምን ችግር አለ? እፎይ። በነገራችን ላይ እኔ fruit ከበላሁ ይርበኛል።
ይኸው
ብላ ስቀልድ ነው። እኔ አፈር ልብላልህ ብላ ስቀልድ፣ ማርያም ስቀልድ ብላለህ።
ውይ አይቢ በእግዚአብሔር እኔ ሌላ እበላለሁ።
እኔን ብላለኝ። Thank you እውነት thank you፣ አመሰግናለሁ።
በእግዚአብሔር
አሰቃየሁት።
ማግደርደር አልችልም። እኔ ፈረንጅ ነኝ። አንዴ አንዴ ነው የምጠይቀው።
እየገመትኩት ነው። ዛሬ አሰቃየዋለሁ ብዙ ነገር ምን ይሆን ብዙ ነገር
ምን ቴዲ ገብጋባ ነው ብለሽ ነው እንዴ?
ስጠኝ ቀብቀብ እያደረገ ሰጠኝ። ለዛ ብዬ ነው። ግን ራበኝ።
ከዚህ በላይ አይበላም fruit punch።
ቡናና ሩዙ
ግን ምን ረሳው መሰለሽ? Watermelon እዚህ ውስጥ መጨመር ነበረበት። ሀባብ
ሀባብ አልወድም። እንኳን አልጨመርክበት።
ጥቅም አለው። ሀባብ ጥቅም አለው። ቅድም ፓፓዮ ላይ አወጣዋልሽኝ። ፍሬ ሁሉ ይበላል፣ ጥቅም አለው። በነገራችን ላይ ለሚያውቅ ሰው ማለት ነው። ብዙ ጊዜ ፍሬ ለማይወድ
አሁን ራበኝ። ተነስ ቁጭ አድርግና ቡናና ሻይ ቡናዬን እና ሩዙ ራበኝ ራበኝ።
ተረጋጊ። ቡናው ይፈላ ነው። በደንብ እንትን ይበልሽ ቡናው።
ሩዙ በስሏል። ቡናውን ፈልቶ ሸቶኛል። ራበኝ።
የቱን የሸተተሽ ሩዙ ነው ወይስ ቡናው?
ቡናውም ሩዙም
ሩዙን አውጥቼው ነው። ቡናው ግን ትንሽ እንዴት ተረጋጊ።
እኮ ራበኛ
ይሄ ያላል ይስፋ
እንዴ እሱን አስቀምጠውና ራበኝ።
በጌታ ስም እኮ ቡናውን ሊያው
ብቻ ይሄና ሩዙን ይዘና ቡና ካልፈላ
እንዲያውም ሩዙን በስቶ አረጋግጣል። ብዙ ጊዜ አይበስልልኝም እና
ይራበኝ።
ታስተናግዱ። ትንሽ አስቸጋሪ ቢሆንም ልመዱት። ነገሩ መስተንግዶ ላይ እኔ ጎበዝ ስለሆንኩ ብዙም ችግር የለብኝም። ነጭ ሩዝ እዚች ጋር ትንሽ እርድ ቢኖረው በነገራችን ላይ በጣም አሪፍ ይሆን ነበረ። እንደምታዩት ነው፣ ቅመሞች ሁሉ አሉ እዚህ ጋር። እኔ ጋር መጋበዝ የምትፈልጉ comment አድርጉ። በተለይ አዲስ አበባ ያላችሁ እስቲ ትቅመሰው
እግሯን ነው የምሰብራት።
እልል ያልኩ ሀበሻ ስፖንሰሬ ስለሆነ ነው የለበስኩት። በነገራችን ላይ
ስጎስ ወይ chicken የለውም
ዛሬ ጾም ነው። አርፈሽ ቅመሹ።
እኮ ሩዝ
ዳቦ ላምጣ?
ዳቦ በሩዝ
እሺ። እኔ እኮ ሌላ ነገር salad ልሰራ ነበር። አንቺ ስላጥ እኮ salad እሰራለሁ።
ስጎ የለውም እንዴ?
ቅመሹ።
ዶሮ ነኝ እንዴ ባዶ ሩዝ የምታመጣኝ ነጭ ሩዝ
ይበላል እኮ ምን ችግር አለ? እስቲ ቅመሹ።
ውሃው ጥፍፍ አላለም።
ወይኔ በፈጣሪ አንቺ ቄንጣ አታብዢ። በቃ ምግብ ሰሪ ስለሆንሽ እሱ ምን ችግር
ይሄ ደግሞ ሌላ ጊዜ ደግሞ ይሄን መጀመሪያ ታንተከትክና ቆይ ላስተምርህ። መጀመሪያ ታንተከትከዋለህ።
እሺ
ታንተከትክና ሩዙን ከመጨመርህ በፊት ይሄን ታወጣዋለህ።
እሺ፣
ከዛ ጣዕሙ ውሃው ላይ ይቀራል። ሌላ ጊዜ ሳስተምርህ መጀመሪያ ይህችን አንተክትካት ውሃው ጋር።
እኔ ስለምወደው ነው ስለምወደው ነው።
አይ እኔም እወደዋለሁ። ሳውዲ የተማርኩት እወደዋለሁ፣ ግን አንተክትካት
ግን ይሄንን ቅመም ምን ያህሎቻችሁ ትጨምራላችሁ? በተለይ ወንዶች።
እና ደግሞ እኔ ዶሮ ነኝ እንዴ? አንደኛ ነጭ ሩዝ ቅመሰው፣ እንካ ቅመስ ምስጥ ዶሮ ነኝ እንዴ? የገጠር ሰው ይመስል እንደዚህ አድርገህ ቀምሰህ የምትሰጠኝ።
እግዚአብሔርን በጣም እኔ ስለሰራሁት አይደለም እንዴት እንደሚጣ
ውሃ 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 እንደዚህ ካደረገው ውሃው ሊያቃጥለው ሁሉ በእጁ እንደዚህ ያደርግና
አጣደፈችኝ። አሁን የበሰለው እንግዲህ ከነጋ አሁን ነው የጀመርኩት። ይሄ በስሎ እኔ ሰላጣ ሰርቼ ሽሮ አድርጌ ራበኝ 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 አለች እንደ ህፃን ልጅ።
ጫጩት ይመስል ጫጩት ነኝ ምንድን ነው? አዎ ራበኝ ራበኝ፣ ማርያምን ራበኝ።
ህፃን ልጅ ማለት ነች እኮ እንትኑ ስማ፣ ውሃው ሙቅ ውሃው energy እንትን ሙቀት ሰጠኝ።
ጨው በዝቶበታል።
ኧረ ጨው የለውም
አይ
እንደ አንቺ አውቀሽ እያሳጣሽ ነው።
የምወደውን ሩዝ ነው የገዛው። ቆንጆ አሪፍ፣ ግን ጨው አለው። እዚህ ጋር ድርቅ አላለም።
ወይኔ ወይኔ፣ ምግብ ከሚሰራ ሰው ጋር ይቅርባችሁ።
ሩዝ የለውም።
እኔ ስራዬ አንደኛ ነው፣ ግን
ይሄ ፍሬ ደግሞ ምንድን ነው? ስንት ማንኪያ ስንት ስኒ ውሃን ያረክበት? ስንት ስኒ ሩዝ ነው የቀቀልከው? ልመጥልልህ ከፈለክ።
አርፈሽ ቢ አርፈሽ ቢ። ይሄ ውድድር አይደለም። እሺ ቡናውን ላምጣልሽ እንደ
ጥርሴ አያስበላኝም።
ምን
ሌላ ነገር የምፈልገው ፍርፍር። ጥርሴ አያስበላኝም። በሬሱ ፍርፍር ፍርፍር፣
እና ጀምረሽ ተውሹ አትጨርሹ።
አዎ ፍርፍር ብሬሱ ትገባብኝ። ይቅርታ ቴዲ፣
ፍርፍር ፍርፍር፣ ተረጋጊ። ፍርፍር የፈለገ ሰው መጀመሪያ
መጀመሪያ ቡና ምጣልኝና ከዛ ፍርፍር
በቃ ቡናው ትንሽ ትንሽ ሰከን።
ገባ።
አዎ ትንሽ
ብሬሱ ትገባብኝ።
እንዴ እኔም እናቴ ብትኖር ታዝንልኛለች።
ግን ራበኝ። እስከዛ ስልብላ ይስራ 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 ይስራ።
የጀመርኩትን ልጨርስ።
ዛሬ ቀኔ ነው ይስራ። ግን ብሬሱ ትገባ አልተመቸኝም። እንደዚህ ጥርግ አድርጌ መብላት ነው። ማርያምን እንደ ጫጩት ነጭ ሩዝ አመጣልኝ። እንጀራ ልጅ እናቴ የሌለው ልጅ እኮ ልጅ አይደለም። እናት ቢኖረኝ ኖሮ እንደዚህ አይሰጠኝም ነበረ። ሳሳዝን ጫጩት። ወይኔ ቤቴ፣ ወይኔ ቤቴ፣ ወይኔ ቤቴ። ትዝ አለኝ ያ ትራፊ የበላሁት እንደዚህ ነጩ በቆሎ እናቀረበልኝ
እኔ እውነት እየሞቀኝ ነው።
ያ ትዝ አለኝ። ነጭ ነገር ሳይ
እግዚአብሔርን ይኸውልሽ የአይጥ ትራፊ ስትይ ማለት ነው ሰይፉ ሾው ላይ እንደዚህ ሆኜ እንደዚህ ሆኜ ስትይ እንደዚህ ብዬ በጣም ገርሞኝ እያየሁሽ ነበረ እና ይሄ ክፉ ነው እንዴት ነው የሚያያት ምናምን እያሉኝ ነበረ።
ነጭ ነገር ሳይ ትዝ ይለኛል። አዎ ደንግጣ እኮ ነው።
እኔ ታሪኩን ስለማላቅ በሁኔታው በጣም ተደናግጬ ማለት
አሁንም ዛሬ ደግሞ ዛሬም ደገምከው። ያ በቆሎ እንደዚህ ነጭ ነበረ፣ ምንም ነገር የለውም። አንተም እዛ ቀረብክልኝ።
እንዴ ዘይት አለው፣ ጨው አለው፣ ቅመሞች አሉት፣ ካሙን አለው፣ የተፈጨ ዝንጅብልና እንትና እንዴ ኧረ በቃ በእናትሽ ቤተሰቦቼን ጠይቂ።
ይሄ ደግሞ ጨው የለውም፣ ዘይት የለውም። የመጀመሪያ ህይወት ታሪኬን አስታውሰኝ ዛሬ። ያ በቆሎ ነጭ ነው። እውነት ነጭ ነገር አልወድም። በቆሎ ትዝ አለኝ። የአይጡ ትራፊ። ይሄ የሚለየው ምንድን ነው? ዘይቱ።
የማያመሰግን ሰው አትጋብዙ። እውነት ጭራሽ የኔን ሙያ የሚያውቅ ያውቀዋል። በተለይ salad
ቡናዬን ቴዲ፣ ቡናዬን
ተረጋጊ፣ ይመጣልሻል። ቡናዋን ላምጣላት።
ስራ አለብኝ፣ ቡና አለብኝ።
ለማንኛውም
ቶሎ በል።
ነፃ ሆኖ ለመስራት እኮ ይሄ mic እኮ ይጨንቃል እኮ ታውቃለህ።
ከዛ ሌላ ምን ላስቸግረው?
ኧረ
ሌላ ልብሴን እጠብልኝ ይለዋል። ችግር ልብሴን እጠብልኝ ይለዋል። ይህንን ሩዙን እንደዚህ ነጭ ነገር ስላቀረበልኝ ማለት ነው። ያ የድሮ ትዝ አለኝ፣ ሞራሌ ነበር ዛሬ ስንት ዓመቱ እና brace ውስጥ ገባ እንደፈለግኩት እንደዚህ ጉስጉስ አድርጌ አልበላም። አሁን ልብስ ይጠብልኝ፣ ጫማዬን ይወልውልልኝ አሰራዋለሁ።
አቤት እንግዲህ ቡና ማቅረቢያም እኔ
ቡናዬን ቴዲ፣ ውይ እኔ ልቃጠልልህ። እኔ አቃጥሎ ነው ማርያም።
አይ አይደለም፣ ቀልጅ አንቺ ምን አለብሽ?
እሰይ
Normally መቀነሻም አልገዛውም። እንግዲህ የወጥ ቤት ዕቃ አቅራቢዎች ስፖንሰር ቁጭ አርጊ፣ በማርያም አታቃጢኝ።
ደስ አለ። ወይኔ በቲክቶክ
ሰው ይኸው ስሚ፣ ሰው ባለ ይሄ ነጭ ነገር በጣም እኔ ስለምወድ ነው።
እሺ አምጣው።
አይቻልም፣ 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 አይሆንም።
አራስ ማርያምን አሳየውም።
እና አርፈሽ እንትን በይ።
ቡናው ገና ሳየው ቀጭን ነው።
ኧረ በቃ ስኳር እኔ ተንገብግቤ አይደለም ያለው ይበቃሻል።
ኧረ ያመኛል፣ ያመኛል። ወይ እንዳታበዛው። ቡና አያምርም፣
እስቲ
ማርያም ቡና አያምርም። እስቲ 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 ምን አይነት ቡና እኮ እንደዚህ
ሰው በባዶ ሆዱ ቡና ይጠጣል። በእርግጥ ብዙ ሰዎች እንደዛ ይጠጣል።
ሻይ አፍላልኝ። ቡና አያምርም፣ ቡና አያምርም። ሻይ አፍላልኝ።
ግማሹ እኮ እንዳለ ስኳር ነው።
አያምርም። ገና ሲታይ እንደዚህ ያምር በዓይኔ አያምርም።
ለማንኛውም እስካሁን ይህንን አክስቴ ነች የሰጠችኝ በነገራችን ላይ፣ እና እኔ ብዙም ያው ቡና ሙቼ ስለምጠጣ
ሰበርከው እኮ እዛ ጋር ሴራሚኩን ሰበርከው፣ እሱን ሰበርከው።
ኧረ አልሰበርኩም አልሰበርኩም። ለዛ ነው ብዙ የወጥ ቤት ዕቃ የለኝም። በቃ simple ነገር አንዳንድ ነገር።
ለምን ቀዘቀዘ? ለምን ቀዘቀዘ?
ኧረ በጣም ትኩስ ነው። እንደ እጄን ሁሉ አቃጥሎኝ የለ እንደ እኔን እውነት ይሄ እንዳለ የተላፈው እኮ ቀመሻት። አሁን ተረጋግተን ፍርፍር ትበያለሽ። ፍርፍር ብለሽ የለም
ቃሪያ ጣልጣል፣ ሽንኩርት ጣልጣል፣ ጎረጎር ዳር ከላይ ካለቀ በኋላ
ፍርፍሩ ላይ
ከጎን ደግሞ ፉል፣ ዛሬ ጾም አይደል? ፉል ከጎኑ ደግሞ ለባቄላ
ጭራሽ ባቄላው አለ ፉል። እኔ ጭራሽ ፉል ተሰርቶ እንኳን process ኡ ይጨንቀኛል፣ እንኳን እኔ ልሰራው።
ሽንኩርት፣ ቲማቲም፣ ቃሪያ
ውይ ይቅርታ፣ በጣም ይቅርታ።
እኔ ያሳያለሁ። እዚህ ጋር ቴዲ እንዲህ አድርገው እልሃለሁ።
ኧረ ባቄላው የለማ።
ይገዛል። ሳትኖ ትለካለች። ይቅርታ
እኔ በሳምንት አንዴ መታ አጽድታልኝ ብትሄድ እቻለችኝ። ለራሴ ጎበዝ ነኝ ለራስ ጥበቃ ላይ፣ አመጋገብ ላይ ግን simple ነገር ለራሴ የሚሆን ነገር ማለት ነው።
አይ አይጣፍጥም። ሻይ ትንሽ አፍላ
ሻይ ምን ችግር አለ? ሻይ በጣም ቀላል ነገር።
እንዳለ እዚህ ጋር ቁጭ ብለህ ሻይ ጣድና ና።
የምርሽን ነው?
አዎ
ሻይ እኮ already የፈላ ውሃ አለ።
እኮ አምጣው፣ እኮ አምጣው ይዘህ ና።
ከዛ የሚነከረው መንከረው።
ማርያምን አምጣ፣ ማርያም ጠጣ፣ አምጣ ሻዩ።
የምር ትጠጫለሽ? ሻይ? አንቺ ቡና ነው የምትጠጪው።
እዛ ጉሮሬን በልቶኛል።
ስለዚህ
አረቄ ደግሞ ታመጣለህ። ተነስ።
እሺ ላንሳው ይሄን
አይቅ
ሻይ።
አዎ
እሺ
የዚህን ክዳን ጥሎታ ላሳያችሁ ትከንደወር
ኧረ ዝም
ይኸውላችሁ ጥሎት ሰበረው ነው የሚባለው። ዛሬ ቡና ፍላይ ቢባል ብሎኑን እንዴት አድርጎ እንዳላቀቀው ሰብሮት ሰብሮት። ሻይ ደግሞ እፈልጋለሁ። ሻይ ደግሞ ሲያመጣልኝ ጉሮሬን በልቶኛል፣ በልቶኛል። አረቄ በሻይ ቆንጆ አይደለ? አረቄ ደግሞ ፈልግና አምጣዋለሁ። ከየትም ያምጣው፣ ካለው ከቤት ከሌለው ከየትም ያምጣው ያገባኛል። ከዛ ደግሞ ውሃ አልጠጣም። ደግሞ ውሃ ስለመጣ ጠላ አምጣልኝ እለዋለሁ፣ ወይ ደግሞ ጠጅ እለዋለሁ፣ ወይ ደግሞ ቢራ እለዋለሁ። ከፍርፍሩ ጋር ማባያ ፍርፍሩ በደንብ ከበላሁ በኋላ ግጥም አድርጌ የምጠጣው ጠላ አማረኝን እና እኔ ሆቴል ይወስደኛል ወይ ደግሞ ሌላ ጠላ ቤት እንመለሳለን። ይዘን
ከባድ ነገር መስሎሽ እንዴ? Already እኮ የፈላ ውሃ እኮ ነው።
ቴዲዬ ሳታነሳ ፎጣ መጠራርጌ ሳታመጣብኝ።
ይቆያልሽኝ እኮ
እሺ እቺስ በጠራርጋ ፎጣውስ
ቅጠሉን አውጪ።
እሺ እሽጉ እንዳለ ነው። አውልቀው
አውጪ አውጪ፣ አልቋል already። አንቺ አንቺ፣ ኧረ ይቆሽሽብሻል። አንቺ ችግር የለም።
እንዳይቆሽሽ። ስንት ባኬት ነው ያለው?
እስቲ እስቲ ቆይ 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 እስቲ ቆይ፣ በቃ እንትንም ጨርሽ። ቆይ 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 እስቲ ቆይ ቆይ፣ አልቋል።
ሁለት ፍሬ ነው ያለው።
ወይኔ ወይኔ ቴዲ፣ ወይኔ ቴዲ፣ አስቸጋሪ እንግዳ አሉ።
ስኳር ማርግልኝ። እችን ደግሞ ማንኪያ ሄደህ አጥበህ መተህ ነው በዚህ የምታመሰል እንጂ በቡና አባማሰልኝ የዚህ አይነት መሰለኝ።
እሺ ችግር የለም፣ እሱ ይቀየርልሽ።
ስትመጣ ቅድም ለምን ዘለኛል መጣህ?
እኔ ያው አንቺ የጠጣሽበት ነው ብዬ ነው።
እንዴ ለምን ስፕሪስ ስፕሪስ ይልብኛል።
እሺ ቀይሬ ላምጣልሽ።
ወንድ እኔ ታዲያ ማን ያገባኛል? እችን ቀበጧል ወንድ ገና ይቀጥል ቀጥል የሚላዝጋ ጨው ጥርሴ የሚጎመጠበጥበት ጉሮሬ እየበረኝ ጨው ደግሞ አምጣ። አንኳር ጨው ቤቱ እንዳለ አንዴ check አደርጋለሁ። ይምጣ ይምጣ ይምጣ። ሰው ፍሬሽ ጋር ያስቀምጣል ምስኪን። የጠረጴዛ ጨርቅ አምጣ ላበለው ልብስ ይቆሻል። ፎጣ የለም የጠረጴዛ ቴዲዬ።
እስቲ መጀመሪያ ሻዩን እንትን በይው።
እንዲህ ጭምቅ አድርገን አድርግልኛ።
አማሲ።
እንደዚህ ጭምቅ አድርጋት። ስኳርስ? አሁን ደግሞ አረቄ።
አረቄ በጠዋት ምን ያደርግልሻል?
እዚህ ላይ እኮ ነው የምታደርግልኝ። ጉሮሬን በልቶኛል።
እሺ ተረጋጊ።
ይሄ ቦርጭ ማክሳው የሚባለው ነገር ነው።
ኧረ አይደለም፣ ይሄ normal black tea ነው፣ pure ነው።
ለምን ነጭ ሆነ? ኧረ እኔ ቦርጭ የለኝም።
Green tea ነው የሚጠጣው እና ብዙ ጊዜ
ሽንፍሌ እንዳገለብጠው እንዳይልጠው። እኔ ቀዩን ነው የምፈልገው እኮ፣ ነከር የሚለው እንደዚህ ደም የሚመስለው፣ እንደዚህ ደም የሚመስለው ነው የምፈልገው።
እሱ የለኝማ።
ግዛና ነው።
ይሄ ነው አሪፍ ለጤናሽ። አንቺ ምን ያደርግልሻል?
እንዴ እኔ ወፍ ቦርጭ የለኝ ምን የለኝ፣ ለራሴ ደረቅ እዚህ ላይ አድርገዋ ጭመቀው እናውጣ።
ስለዚህ አረቄ ስለሚደረግበት color ባይኖረው ምንም።
አይ color ነው የምፈልገው። ለምሳ ሰዓት color እፈልጋለሁ። አሁን እሺ አልፋለሁ።
ምሳ ሰዓትም ሻይ ትጠጫለሽ?
አዎ እጠጣለሁ።
አሁን እኮ almost እኮ ምሳ ሰዓት 5 ሰዓት አልፏል።
አይ ቁርሴ ነው፣ ይሄ ቁርሴ ነው። እኔ ቁርሴ ምሴ ራቴ በልቼ አላውቅም። ዛሬ ከቴዲ ጋር ቁርስ ምሳ እራት እላለሁ።
Green tea ነው ይሄ።
ለእኔ አይመከርም። Green tea ታደርቀኝ ነው እንዴ? ጭራሽ እንጨት ልታደርገኝ ነው እንዴ? ድሮ ምንጨት ነኝ እንዴ? ልጅ ምን አስቦ ነው? ስኳር አድርግበት እሺ። እንዳያቃጥል ቴዲዬ፣ እዚች ላይ አድርጋት።
ታስቺ ነው። ቆይ ይኸው አለው የራሱ ይወጣበታል። ችግር የለም።
ስኳር ጨምር። አረቄ ስለምታደርግበት አሁን ስኳር ብዙ እንዳታደርግ ያሰክረኛል።
እንግዲህ ስኳር በጣም አዎ።
በቃ በል ተነሳ፣ አረቄ አልፈልግም።
አማሲው።
አማስለህ ነው እንጂ የምትሰጠኝ፣ አማስለህ ነው የምትሰጠኝ።
ጭራሽ
እና አረቄውን አምጣ።
ልጨምርበት ውሃ፣ ውሃው ይቅርብሽ ለነገሩ።
አረቄ ልታደርግበት አይደለም?
እሺ።
እና እዚች መሀል ላይ ቁጭ አድርጋት። እዚህ ጋር አንተን ጋድዬ እንደዚህ ነው ቁጭ የሚለው።
እሺ ይኸው።
አውጣ ማንኪያው። Thank you፣ አመሰግናለሁ።
አንቺ ሆቴል ራሱ እንደዚህ አልተስተናገድኩም እኮ።
አረቄውን አምጣው። ተነስ፣ አረቄውን አምጣው። አሰቃየሁት። ትዕግስቱ መቼ ነው የሚያልቀው? ትዕግስቱ አያልቅም እንዴ? አስጨለው ነው አስጨርሰው። አሁን ደግሞ አንኳር ጨው አምጣለዋለሁ። አንኳር ጨው አምጣለዋለሁ። ከዛ ደግሞ ፍርፍሩን ይቀጥላል። ፍርፍሩን ደግሞ እየበላ እያለ አምሮኛል። ፍርፍሩን በቆንጆ በርበሬ ቆፍጠን ቃሪያ ሽንኩርት ጣል ጣል ጉርስ ጉርስ አድርገን ጠላ ግጥም። እሱን ደግሞ አዘዋለሁ። አብራችሁ ታያላችሁ።
ውሃ ነው የምሰጣት አረቄ ብዬ እንግዲህ በመሰቃየት ብዛት ሱሪ ሁሉ ወረደ እኮ። ወይኔ ቴዲ፣ ወይኔ በላቸው። አንቺ ግን በጠዋት ይሄ ነገር ጥሩ ነው በቀኑ።
በክዳ ነው ሁለት ጉሬ ስለበላኝ ነው።
እኔ ይሄን አልመክራችሁም። በነገራችን ላይ ይሄ ምናልባት አላቅም ለትልልቅ ሰዎች ምናምን ይሆናል እንጂ ነግሬያችኋለሁ።
እንዳዋረድ አብሻርቂ እኔ ጉሮሬ ነው። አሁን ደግሞ ጨውና ነጭ ሽንኩርት።
ምን?
አሞኛል ጉሮሬ። ሐኪም ቤት ከምትወስደኝ ነጭ ሽንኩርት፣ አንኳር ጨውና ነጭ ሽንኩርት
ጨውና ነጭ ሽንኩርት እሺ አመጣለሁ። ችግር አንኳር ጨው የለም እኔ ቤት አንኳር እኔ
እንዴ ያደግከው በአንኳር ነው። አንኳር ጨው አምጣ።
አይ ይቅርታ፣ እኔ በደቃቁ ዘመን ነው የተወለድኩት፣ እንዳንቺ አይደለሁም።
ሞጥሞጥ እድሜ ንገረኝ አላልኩም።
እሺ ቡናው ከፍ ይበል ድጋሚ ሞቆ በኋላሽ ወይስ?
ቀይ ሻይ ቅጠል ይምጣልኝ። ጣዕሙ ልክ አይደለም።
አይ ይሄ ይሻልሻል።
አይ ቀይ ሻይ ቅጠል
አይ ምንም አይሰራም ቀይ። አሁን እየተሰላቸው ነው።
አይ እንደዛኛው ሻይ አይደለም። አምጣው እንጂ።
ምንም ነው የማመጣው?
እንዴ ጨው ነው።
ጨው እዚህ ላይ ጨው ልጨምሪ ነው?
አዎ ጉሮሬን በልቶኛል። ሐኪም ቤት ከምትወስደኝ ጨውን ከምታመጣ
ይሄዳል ይሆናል። ቆይ ቆይ ቆይ፣ የእኔ ጥያቄ ስኳርና ጨው አብሮ ይሄዳል እንዴ?
ለብቻው ሙቋ አፍልተህ በኩባያ አድርገህ ጨውን ጣል አድርገህ ታመጣልኛለህ። እኔ እላለሁ።
የምርሽን ነው?
አዎ እና ጉሮሬን እዚህ ጋር የበላኝን ጥርግ ያደርግልኛል።
አዎ ሙቅ ውሃ አለ። ስለዚህ በሌላ ዕቃ አድርጌ ጨውን አድርጌ አንኳር የለም ደቃቁ ይሆናል።
በሌላ ዕቃ ጨው፣ አንኳር ጨው፣ አንኳር ጨው ነው የምፈልገው፣ ደቀቅ አልፈልግም።
ይገዛ።
ይሄ አሲድ ነው አሲድ ነው ምናምን ምናምን ነገር የሚባል ነገር አለ። የ original ነው የምፈልገው። ድሮ የጥንቷ ነኝ እኔ። አምጣው ሻይ ቅጠሉ የሚቀይርልኝ ከአሬቄው ጋር ቆንጆ አይደለም።
ቅጠል የለኝም። በቃ ይሄ ነው ያለኝ። እንደውም ቅጠል የጨረስኩበት ሰዓት ነው የመጣሽው።
አስለካ አስልክ እዚህ ጋር ፊት ለፊት ሱቅ አይቻለሁ።
አይገርምሽ?
ገዝቼ ልምጣ፣
አንቺ ራስሽ እኮ በኋላ ነዋ። አሁን ተረጋጊ።
እኔ ገዝቼ ልምጣ ወይ ግዛና ና ተነስና እንደውም ለምንድን ነው የምትለው?
መጀመሪያ ይሄን ጠጪ እኮ መጀመሪያ ይሄን ጠጪ።
አይጣፍጥም። የሻይ ቅጠሉ ጣዕም የለውም።
እንዲህ ነው። በነገራችን ላይ green tea ጠጡ መመክራችሁም እሱ ነው። Green tea በጣም ጥቅም ያለው ነገር ነው።
ልታደርቀኝ የፈለገው
ሻይ ደግሞ ሻይ ብዙ ባትጠጡም ምንም እንትን የለውም። ቡና ሱስ ያለባቸው አንድ ቡና አንድ ስኒ በቀን በቂ ነው። ኧረ አይሄድም፣ ኧረ አይሆንም። ይህን ኬሚስትሪ ምን ትሉታላችሁ? ቡና፣ አረቄ፣ green tea፣ ሙቅ ውሃ ከባድ ነው።
taste አደርገዋለሁ። ደግሞ ስልክ ሻይ ቅጠል ስለሌለ እኮ ብዬ ነው ለአንተ ብዬ ነው።
እሺ ጥሩ ነው። እኔ ብዙ ቀይ ሻይ አልጠቀምም ከበፊት። ይሄ ነው እንግዲህ ያለው ነገር። ተሳስቼ እንደውም black tea መስሎኝ ነበር።
አይ ሻይ ቅጠል ይገዛልኝ። አመሰግናለሁ። ይሄንን እያረፍክ ጠጣ
ኧረ እኔ አልጠጣም።
እኮ ሻይ ቅጠል ሻይ ቅጠል ተቀጥሎ ሻይ ቅጠል እኔ የምፈልገው ልክ እንደዚህ ከለሩ እንደዚህ ነው።
በቃ ቀይ ሻይ ማለት ነው።
አዎ አስልክ እናምጣ ወይ ገዝተህ ነው አስልክ።
እደውላለሁ ሱቅ ላይ order ነው ያመጡልኛል።
እንደው አሁን ፍርፍሬ ሩዙ ጥርስ ያልተበላልኝ ፍርፍሬ ነው።
ችግር የለም። እሺ እሺ፣ ትንሽ ልረፍ።
ቡና ቆልተህ ጨስ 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 አድርገህ የምፈልግ
ደከመኝ። ኧረ እባክሽ ጨስጨስ እንትን የለኝም። በነገራችን ላይ እንትን የለኝም። ይሄ ማንከሽከሻ የለኝም።
ማንከሽከሻ ገዝታችሁ ያምጡለት፣ ገዝቼ አምጣልሃለሁ። እኔ የአራት ቤት ዕቃ ነኝ።
ኧረ ምን ያደርግልኛል? ቁጭ ብዬ ቡና ላፈላ ነው እንዴ?
እኔ ስመጣ
ለወደፊቱ ቋሚ አገልጋይ ስትኖረኝ እዚሁ ቤት ውስጥ ያኔ እሷ ቡና ታፈላልሻለች። እዚህ ሳይሆን መኖሪያ ቤት ውስጥ normally እንደዛ ነው የሚሆነው።
እሺ።
አሁን ይሄ እኔ ስቱዲዮ ላይ ነው የራሴን ነገር ሁሉን ነገር serve የማደርገው ለዛ ነው።
አሁን ፍርፍሬ
ፍርፍር የስራ ስልክ እየተደወለ ነው። ስለዚህ
ፍርፍሬ
ፍርፍር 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 የሰነፍ ሰው እንትን ነው ይባላል ለነገሩ።
አይደለም፣ እንደውም ጾም ባይሆን ቋንጣ ያለበት
እርፍ ቋንጣ።
ወይ ደግሞ እዛ ጓደኛ ቤት እንሂድ፣ ወይ ደግሞ ዘዝልኝ፣ ወይ ደግሞ ከኔ ሆቴል ይታዘዝ።
ኧረ እንዴ አንቺ ጾም አትጾሚም እንዴ?
አይ ፍርፍር normal ፍርፍር።
Normal ከዛ ሆቴል እዚህ ድረስ ሊመጣ ማን ያመጣል?
አዎ እንዴ delivery አለን አይደለም?
ሹፌሩ ያመጣል። እሺ ደውዪ፣ አንቺ ደውዪ፣ እኔ እከፍላለሁ፣ አስተላልፍልሻለሁ።
Delivery አለን። እኔማ እደውላለሁ። ብሩን አምጣው አስተላልፍ። ላዝ ነው
የእውነት እዘዢ።
ያው አዳምጠው።
ሩዙ
አላርግም። ቁጭ በል።
የእውነት ውሃው ይምጠጥ አላልሽም ነበረ?
አዎ እኔ ጫጩት እንደዚህ እንደዚህ።
የምር እዛ እንትን እያለልሽ ነው። አይ no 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 የለውም። እኔ አቻኩ ላይ ነው እሷ።
ቆይ ይኸው እየደወልኩ ነው እየደወልኩ ነው።
አንቺ ደውዪ፣ እኔ እከፍላለሁ።
ፍርፍር ስንት ብር ነው?
አንተ ትቀላለህ። Already ነቅዬዋለሁ። ጥፋ ከዚህ።
እውነት ነው ማለት ነው። Customer ሲደውል ስልክ አያነሱ የሚባለው ነገር እውነት ነው። ጉዷ ፈላ። እንጀሬን አስመለጠችኝ። እንዴ customer ኡ ስልክ አያነሱም። እደውላለሁ፣ እየደጋገምኩ ነው የምደውለው። ሰው ሁሉ እንደውላለን እንደውላለን ይላል። ወይ ዛሬ ጉዳቸው ሰራተኞቹ ቤቱ ሰራተኞች ጉዳቸው ፈላ። አዲሱ ሆቴል ጉዳቸው ፈላ።
አይ በእኔ ምክንያት አታርጊ።
ይኸው አይነሳም። ምን እያደረጉ ቁጭ ብሎ hello ጤና ይስጥልኝ ማለት፣ hello ጤና ይስጥልኝ ምን ልታዘዝ እመቤት ማለት እኮ ማለት ማለት ይሄን ማለት ይሄ ጤና ይስጥልኝ የኔ እመቤት።
Hello. Hello፣
Hello፣ ጤና ይስጥልኝ የኔ እመቤት።
አብሮ ይስጥልን።
ፍርፍር ፈልገን ነበረ ጃክሮስ አካባቢ አንድ ፍርፍር እና አንድ ፓስታ በአትክልት delivery ነው የምንፈልገው። ስንት ደቂቃ ይደርሳል?
የ delivery ከፍላላችሁ 300 ብር።
ችግር የለውም። ለቲጂ እኮ ነው።
አታስኪ እባክሽ።
ዘጋችሁ። አይ ቀልድ መስሏታል። እዘዥ የምር እንዴ።
እሺ እዘዝ የምር።
እኔ አውራታለሁ። ቆይ እኔ አውራታለሁ።
ይኸው ጉድ ፈላ። ይችኛዋ ልጅ በቃ ጉዷ ፈላ። ዛሬ ትባረራለች። ብር አመለጠኝ፣ ብር አመለጠኝ። ይሄ እኮ ነው የሰራተኛ መጨረሻ። ይሄ ነው፣ ይሄ ነው። እኔ ቤት ኪራይ አለብኝ፣ እኔ የሰራተኛ ደሞዝ አለብኝ፣ ገና ግብር አለብኝ። እነሱ ግን ስልኩን አያነሱም። 09 09 09 83 እያሉ 03 40 በዚህ መደወል አልችልበትም። እንደሱ ተበላች። 0983 እንዴ ቴዲ ክፈትልኝ አልችልበትም።
Hello፣
ሰላም እንዴት ነሽ?
እግዚአብሔር ይመስገን።
አለን ቴዲ ነኝ። ይኸውልሽ ፍርፍሩን በቃ ቆንጆ አድርጋችሁ ስሩት።
እሺ፣
ፓስታው አስፈላጊ ነው ሩዝ?
አዎ አምሮኛል። ፓስታ በአትክልት።
እሺ ፓስታው ደግሞ በእንትን በአትክልት ነው? No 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 በቀዩ።
አዎ በአትክልት። አይ በአትክልት ነው። አንድ ቀይ ፍርፍር አዘዝክልኝ አይደለ? በአትክልት ደግሞ እንዴ
እሺ በቃ ቆንጆ አድርጋችሁ ላኩት።
ይኸኛው ስልክ ለምን እንደማይነሳው ሁለቱ ስልኮች።
በምንድን ነው የሚላክ? ራይድ ነው።
አዎ ሹፌሩ ሌላ ቦታ ስራ ሄዷል።
እንዴ ሹፌሩ የለም? እሱ ከደረሰ ቶሎ እሱ ይዞት ይምጣ።
ካለዛ ደግሞ በሪያድ ሁለት መኪኖች
እሺ፣ አንድ የጾም
እንግዳም እየጠበቅኩ፣
ወጥተዋል።
ፍርፍርና አንድ ፓስታ በአትክልት።
አዎ እንግዳ እየጠበቅኩ ነው። የሚጨምረው ካለ እንደውላለን።
እንዴ ንገሩና ከደረሰ
እስከዛ ግን ለጊዜው እስከዛ ይሄ ሰራና ልክ ልትልኩ ስትሉ ግን ደውሉ፣ ደርሷል እንላከው ወይ በሉኝ። የሚጨምር ካለ እንጨምራለን።
ካለዛ የቴዲ መኪና ይዤ እመጣለሁ። የቴዲ መኪና ይዤ እመጣለሁ።
ማን ቴዲ ራሱ ይመጣል።
No አይ እኔ አልመጣም።
የቴዲ መኪና ይዤ እመጣለሁ እኔ።
ካልሆነ ተሰብስበን እንመጣለን ሁላችንም።
አይ
ወስኑለታ።
እና
ኧረ ወስኑ፣ እኔ ውሳኔ ደስ ይለኛል።
እንሂድ ሆቴል እንሂድ።
በመድኃኒዓለም አንድ ውሳኔ ወሰኑልኝ።
አይ እዚሁ ነው የሚመጣልኝ።
በቃ ይላክ።
አይ አይ አይ
በቃ ሁለቱ ይሰራና ይላክ፣ ችግር የለውም።
እሺ፣ አንድ ጾም ፍርፍርና አንድ ፓስታ በአትክልት።
የጾም ፍርፍር ጥብስ ፍርፍር አላልኩም።
የጾም ፍርፍር።
አዎ እሺ እሺ።
ቴዲሻ ዛሬ በጠዋቱ።
በቃ እንዲህ ቀውጢ፣ ሁሌ ቀውጢ፣ ቲጂ ቀውጢ። በነገራችን ላይ እንዴት በጠዋት እንደመጣች አላውቅም። በጠዋት መጣች፣ ደወለች። ምን ችግር ከጠዋት ነው ብዬ ነው የከፈትኩት። ስራ ነበረ አይደለ?
አዎ
ስራው cancel ሆነ አለችኝ። እኔ በጠዋት ብዙ ጊዜ የመነሳት ልማድ የለኝም፣ ማታ ስለማመሽ እንዳያችሁት ነው ዘረክረክ ብዬ ምን ያያችሁኝ። ስለዚህ እንግዲህ በተቻለ አቅም ግን ሰውን ማስደሰት ስለምወድ የቻልኩትን ሞክሬያለሁ። ጎበዝ ነኝ ስሰራ፣ ግን በጣም ጊዜ እፈልጋለሁ። እንደዚህ ዝም ብሎ የተቻኮለ ነገር አይመቸኝም በመሰረቱ። እና ይሄ ነው እንዳያችሁት ነው እንግዲህ ሩዙንም ቁጭ አድርጓለች። ብሬሲ አለች መጀመሪያ ሩዝ አለች። በእርግጥ ሳላስፈቅድ ነው ሩዝ የሰራሁት። ፓስታ ትበይ ነበር
አዎ እበላለሁ። ሩዝ ደቃቅ ስለሆነ ብሬስ ውስጥ እየገባ ስለሚያስቸግረኝ ፓስታው እንዲህ ጥቅልል አድርጌ እንዴ የአይጡ ትራፊክ ቅንጭ ሆነብኝ እንጂ
ቆሎ ሆነብሽ ማለት ነው። ይሄ ነው። በተረፈ ደግሞ ሻይም እኔ ያው green tea እንጂ እንትን አልጠጣም። ከዛ ከዛ አንጻር ነው። ለማንኛውም ይሄን ይመስላል እንግዲህ
አልተደሰትኩም። እኔ ግን
ምንም ማድረግ አልችልም። እንግዲህ ሰው እንደ ቤቱ ነው ማስተናገድ የሚችለው፣
እንደ ጎረቤቱ አይደለም።
አይሆንም። አዎ። ስለዚህ በዚህ ደረጃ ሞክሬ ያለው ጊዜ ከተሰጠኝ ግን ሰላጣ መስራት በጣም ጎበዝ ነኝ። ብዙ process አለው። ማጠቡ ላይ ራሱ ረዥም ሰዓት ነው የምቆየው። ለዛ ነው
ስለዚህ አሁን ቴዲን በጣም አሰቃይቼዋለሁ። ፈትኜዋለሁ። ፈትነው ነበረ። ፈተናውን አልፏል። ትዕግስተኛ ነው።
አለፍ
ትዕግስት አለው።
ሻይ ቡና ምናምን ቶሎ
በጣም ትዕግስተኛ ነው። ያላልኩን ነገር የለም። በነገራችን ላይ ካሜራ ራሱ ያላየው ነገር ነበር። ጠዋት መጥቼ 12 ሰዓት በር ደበደብኩኝ። ተበሳጨብኝና በሩን ከፍቶ ጥሎት ሄደ እና እኔ ነኝ ግን እሱ ማድረግ የነበረበት አንኳኳልኝ። ሳንኳኳለት ከፍቶ ደህና መጣሽ ብሎ ስሞ በሩ ዘግቶ ማስገባት ሲበል በሩን በርግዶት ሄደ ተናዶ። ከዛ እኔ ሄዶ ጥቅልል ብሎ ተኛ። ከዛ አበሳጨ። ከዛ እኔ ደግሞ ብዬ በስልክ ሳወራ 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 የቋጡን የምኑ ሳወራ ብጥብጥ አድርጌ አንጎሉ ብጥብጥ። ከዛ በኋላ ደግሞ እሄዳለሁ። የኔ ሁለቱ መኪኖቼ ስራ ላይ ናቸው። አንዷ እንደምታውቋት ጋራጅ ናት ያለችው። መኪና ደውልና ቀስቅስና ላክኝ ደግሞ እየበጠበጥኩት።
ራይድ
ከዛ በኋላ ደግሞ ራይዱ መጣ። ከዛ ራይዱ ከመጣ በኋላ ደግሞ አትሂጂ ብሎ አስቀረኝ። እኔ አላወራውም ራስ አውራ ብዬ ራሱን አገናኘሁት። እፈራለሁ አፍራለሁ ጠርቼው ና ብዬ አላስቀይመውም ብዬ ስል ራሱ አዋራው። ራይዱ ጆሮ ላይ ጥርቅም አደረገበት ማለት ቴዲ ላይ ማለት ነው። ከዛ በኋላ ያለውን በደንብ አድርጌ እኔ ጠዋት የተበቀለኝን ተመልሼ ተበቀልኩት።
እኔ ጋር ሰው በቀጠሮ ነው መምጣት ያለበት።
አሁን የመጨረሻው ፋይል ግን ምን ይሆናል?
የፍርፍር ብር አስከፍለዋለሁ፣ የፓስታ ብር አስከፍለዋለሁ። ስራ ስራ ነው፣ ቀልድ የለም። ምግቡ ይላካል። የኔ መኪኖች ቶሎ ከመጡ በእኔ መኪኖች ይመጣል። በእኔ መኪኖች ቶሎ ካልመጡ ደግሞ ደውለን እናዛለን፣ ይመጣል። ፍርፍር
ስለዚህ ማዘዝ የሚፈልጉም እኮ አንቺ ጋር እንደዚህ እኮ order በተለይ መገናኛ ዙሪያ ያሉ ሰዎች እውነት?
ይወስዳሉ እኮ። አዎ፣ ለአንድ ሰው ለሁለት መታችሁም አገልግል አንድ ሰው አለ፣ ሁለት ሰው አለ።
በዚሁ አጋጣሚ የ promotion ኗን እየሰራች
እዛው እዛው ቁጭ ብላችሁ ተሰርቶ እዛው ገልበጥ ተደርጎ fresh 30 ደቂቃ ትጠብቃላችሁ። ትኩስ ነገር ነው የምናቀርበው። አሁን እና እኔና ቴዲም ደግሞ አገልግላችን ወይ ደግሞ ፍርፍራችን በኋላ ለማንኛውም እንወዳችኋለን፣ እናከብራችኋለን።
እኔ እንቅልፌን ሁሉ አልጨረስኩም።
አቡጊዳ ቻናል።
ሌሎቻችንም ጋብዛችኋለሁ። እንደዚህ ሩዝ ሰርቼ እኔ ጋር መምጣት የምትፈልጉ comment አድርጉልኝ።
ወንድ እግርሽን ነው የምሰብርሽ። ወንድ
አይ ወንዶችም ሊሆኑ ይችላሉ፣ ችግር የለም።
እግርን ነው የምሰብረው። እናመሰግናለን። Thank you ስለምትወዱ ስለምታከብሩ፣ በተለይ ደግሞ እኔና ቴዲ በምናደርገው ስራ በጣም ተወዳጅነትን እያተረፈ የምንገኝበት ሰዓት ነው። እኛም ደግሞ ደስ ብሎን እየሰራ እናንተ ፈታ ዘና relax እናደርጋችኋል። ምን እንስራላችሁ? ምን እናደርግላችሁ?
ዶሮ ስሪላቸው።
ሁለታችን አይባልም
ዶሮ ፈትናት አለው ግን እግዚአብሔርን አንድ ቀን እንዴት እንደሆነ
እና ሊያቅተኝ ወንድ ጀግና ማን ወንድ እስቲ
አደራ። 20 ዶሮ ግን አይደለም ባንዴ።
አሳያለሁ። ገንጠል ገንጠል ነው ማድረጋት። እንደዚህ እንዳንተ ፈቅ ፈቅ ማድረግ መሰለህ። እንደዚህ ውሃ ያለው ሩዝ መሰለህ የምሰራው።
ወይስ ያለው ይመስክሩ፣ ምስክርነት ለነሱ taste ኡ።
አይደለኩም። እችን ቅመም ማድረግ አድንቄሃለሁ። ይቺ ውጭ ሀገር የምንጠቀማት ናት።
አይ ግዴታ
ለማንኛውም እንወዳችኋለን፣ እናከብራችኋለን። Bye bye።